ክብር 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 ክብር! ኢየሱስ ይባረክ። አሁን ቀጥላለን። የእግዚአብሔርን ቃል እናያለን። ኢየሱስ የተባረከ ይሁን። ጸልየናል። በመንፈሱ ጌታ ጎብኝቶናል። እንግዲህ on off የሆነ በዚህ ቦታ ትግል ነው። ይሄንን ቦታ ሆቴሉ የፈለገው አንዳንዴ ይዘጋብናል። ጌታ ደግሞ ሲረዳን እንዲህ ሲከፈት እንመጣለን። ይኸው ሸብረቅ ደመቅ ብሎ ጸድቷል። አሁን ደግሞ የበለጠ እግዚአብሔር ይባረክ። ክብር ለሱ ይሁን። ኢየሱስ ጌታ ነው። አሁን የእግዚአብሔርን ቃል የምናይበት ሰዓት ይሆናል። እንግዲህ የሚመጡ ወንድሞች እህቶች እየመጡ እኔ ወደ እግዚአብሔር ቃል እገባለሁ። በሰዓቴ መሄድ ስላለብኝ ያለፈው ጊዜ የጀመርኩት ያለፈው 2 ሳምንት ያለፈው ሳምንት አገልግሎት Voice of Miracle በሚል church ተጋብዤ እዛ አገለግል ነበር። ባለፈው ደግሞ በረዶ ዘግቶብናል። ደግሞ ዛሬ እዚህ ያለን ክብር ለሱ እና የጀመርኩትን የእግዚአብሔር እጅ በሚል የጀመርኩትን ሀሳብ ዛሬ ሁለተኛውን ክፍል እቀጥላለሁ። ሁሌ እንደምን መንፈስ ቅዱስ ከጨመረ ቀጥል ካለ እንቀጥላለን። በቃ ካለ ደግሞ ወደ ሌላ መልእክት ሲያመጣ እንሄዳለን። ክብር ለሱ ይሁን። ስለዚህ ብዬ አስባለሁ። ለሁለተኛ ክፍል እናገራለሁ። የተነሳንበትን ሀሳብ ሁል ጊዜ የመልእክቴ ርዕሱ ያለበት ሀሳቡ በኢዮብ መጽሐፍ ላይ ኢዮብ 26 ቁጥር 13 ላይ ያለው ነው። ግን ሁል ጊዜ እንደምል እናንተ ሙሉን ክፍል አንብቡ፣ ሙሉን ክፍል። እኔ ግን መልእክቱን የምነሳበት መልእክቱ ያለበትን ክፍል ብቻ ነው ሁሌ ማነበው እና የምንነሳው በኢዮብ 26 ምዕራፍ 26 ቁጥር 13 ላይ የእግዚአብሔርን ቃል እንዲህ ብሎ ይነበባል። በመንፈሱ ሰማያትን ውበትን አገኙ፣ እጁም በራሪውን እባብ ወጋችው። ወይንም በመደበኛው ትርጉም ደግሞ በእስትንፋሱ ሰማያትን አጠራ፣ እጁ ተወርዋሪውን እባብ ወጋችው ይላል። ኢየሱስ ጌታ ነው። ሃሌሉያ! የእግዚአብሔር እጅ በሚል ጌታ ሆይ ዛሬም እጅ ትንቀሳቀስ በዚህ ስፍራ። አባት ሆይ ቃልህን ቀድሰው። እግዚአብሔርን የባሪያ መናገር እንዲችል እግዚአብሔር ሆይ መንፈስህ ያግዘኝ። ይህችን ቪዲዮ የሚሰሙ በየትም ቦታ ያሉ በዚህም ያለ ለበረከት ቃልህ ይሁንልን። በኢየሱስ ስም የቃል ጠላት የአመፃ ኃይል በጌታ በኢየሱስ ስም የተመቱ ይሁኑ በዚህ ሰዓት በጌታ በኢየሱስ ስም። ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ስለ እግዚአብሔር እጅ ነው። እግዚአብሔር እጁ አለ ኢዮብ። ኢዮብ እጁ በራሪውን እባብ ወጋችው። የእግዚአብሔር እጅ በሰማይ ላይ የሚበረውን የሕይወታችንን ነገር የሚያበላሽ የመናፍስት አለቃ አሰራሮች እነሱን የሚያመለክት ነው። ምክንያቱም ሳምንት ነግሬያቸዋለሁ። በዛ በኤፌሶን ምዕራፍ 6 ላይ ጳውሎስ መልእክቱን ሲጨርስ ለኤፌሶን ቤተ ክርስቲያን የመጨረሻው ምዕራፉ መጨረሻ የሆነው 1 2 3 ምዕራፍ 6 ላይ ሲደርስ ለኤፌሶን ቤተ ክርስቲያን አንድ ታላቅ secret፣ አንድ ታላቅ ሚስጥር ይናገራል። በኤፌሶን ምዕራፍ 6 ላይ እና ምን ይላቸዋል? ዕቃ ጦራችሁን አንሱ፣ የእግዚአብሔርን ዕቃ ጦር አንሱ። ለምን ብትሉ መጋደላችን ከስጋና ከደም ጋር አይደለም፣ ነገር ግን በዚህ በሰማይ ላይ ካሉ ስልጣንና አለቃ በሰማይ ላይ የሚባል አሉ፣ መናፍስቶች፣ የአጋንንት agent ኦች አሉ። መጽሐፍ ሲናገር በመዝሙር ላይ በጣም እወደዋለሁ። ከቀን ጋኔኖች ከሌሊት አጋንንቶች እግዚአብሔር ይጠብቃል። ስለዚህ ኤፌሶን ላይ ያለው ሐሳብ ጳውሎስ መጨረሻ ላይ ለኤፌሶን ሰዎች spiritual warfare አለ። እባቦች፣ መናፍስቶች፣ አጋንንቶች፣ እባብ፣ ዘንዶ፣ እነዚህ የሰይጣን የአጋንንት ምሳሌ ናቸው። ስለዚህ ኢዮብ እዚህ ጋር እያወራ ያለው ስለ normal እባብ አይደለም፣ ነገር ግን spiritual war፣ spiritual warfare፣ ህይወቱ በሰይጣን እጅ የህይወቱ ነገር ምስቅልቅል ብሎ ተበላሽቶ የሰይጣን እጅ አድቅቆት ህይወቱን መጥቶት በዛ ምክንያት ወንድሞች፣ ጓደኞች፣ ወዳጆች ሳይቀሩ ተወዛግበው ኢዮብን አስጨነቁት። እሱ ላይ ደግሞ መናገር ጀመሩ። ክፉ እነሱ መጠቀም ጀመረ። ከወዳጅነት ይልቅ ጠላትነትን፣ ክስን ማብዛት በጀመሩ ጊዜ ኢዮብ ለወዳጆቹ የመለሰበት ክፍል ነው። መልስ የሰጠበት ነው። ምዕራፍ 26 ለሰዎች እነዚያ ለከሳሾቹ ኢዮብ መልስ የሰጠበት ክፍል ነው። ራሱ ክፍሉ ኢዮብ 26 በሳምንት በደንብ ተናግሬያለሁ፣ ቪዲዮን ያያችሁ ካላችሁ ወይም እዚህም ከነበራችሁ። ስለዚህ ክፍሉ ራሱ 26 የኢዮብ የመልስ ክፍል ከብዙ ትዕግስት በኋላ ከ25 ምዕራፍ በኋላ 26ኛው ላይ ለሰዎች መናገር ጀመረ፣ መልስ መስጠት ጀመረ። ሲናገር ግን በጣም የእግዚአብሔርን ታላቅነት ከመጀመሪያው ጀምሮ እስከ ታች ከቁጥር 1 ጀምረው ወደ ታች መተን ብናይ የኢዮብን 26 እንዳለ የእግዚአብሔርን ሉዓላዊነት፣ የእግዚአብሔርን ታላቅነት፣ ኃያልነት፣ ብርቱነት በቃ glorify magnify አድርጎ የሚናገርበት ክፍል ነው። ኢዮብ 26 አንደኛ መልስ የሰጠበት ነው ለከሳሾቹ፣ ሁለተኛ ደግሞ የእግዚአብሔርን ማንነት ያገነነበት ክፍል ነው። አግንኖ የተናገረበት ክፍል ነው። ስለ እጅ ስንመለከት በመጽሐፍ ቅዱስ ላይ ይህን ክፍል ጌታ ባለፈው ወር 2 ወር ውስጥ ወደ ልቤ መጥቶ በጣም ሳጠና በ1269 ጊዜ በመጽሐፍ ቅዱስ የእግዚአብሔር ጣት፣ የእግዚአብሔር እጅ፣ የእግዚአብሔር ክንድ የሚል እንመለከታለን። ሳምንት በተናገርኩበት ክፍል ላይ ያነሷቸው ክፍል በሐዋርያት ሥራ ምዕራፍ 13 ላይ ተመልክተናል። የእግዚአብሔር እጅ፣ የእግዚአብሔር ጣት እንዴት ሐዋርያቶችን እነ ጳውሎስን የእግዚአብሔር ሐዋርያቶች ጋር አብራ ትሰራ እንደነበረ፣ የእግዚአብሔር እጅ በኃይል በአገልግሎታቸው በአጋንንት ላይ በበሽታ ላይ እንዴት የእግዚአብሔር እጅ ትሰራ እንደነበረ እና እዛ ክፍል ላይ አንድ አስማተኛ ጠንቋይ ነቢይ ነኝ የሚል በርያሱስ የሚባል አስማተኛ ሰው እንደው በጣም ከተማው ሲያውክ እነ ጳውሎስ ወደ ከተማው ሲገቡ መልእክት እንዳይሄድ የእግዚአብሔርን ነገር ሊቃወም ይላል መጽሐፍ ቅዱስ። በመጣ ጊዜ ጳውሎስ በመገለጥ ተመልክቶ መንፈሱን ከገሰጸ በኋላ አንተ አጋንንት ልጅ፣ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን ነገር ከማጣመም የጽድቅ መንገድ ከማጣመም አትመለስም? አሁን የእግዚአብሔር እጅ በአንተ ላይ ትምጣ ብሎ የእግዚአብሔር እጅ ስትመታው እውር ሲሆን፣ ሃሌሉያ ሃሌሉያ፣ ክብር ለእሱ ይሁን። በዚህም ዘመን እንናፍቃለን። አገልግሎታችን ከእግዚአብሔር እጅ ጋር ወገኖች፣ ከእግዚአብሔር እጅ ጋር የታጀበች መሆን አለባት። የእግዚአብሔር እጅ በቤቱ መንቀሳቀስ አለባት። አጋንንቶችን የምትመታ፣ የዲያብሎስን ስራ የምታፈርስ፣ የአጋንንትን ስራ የበሽታን ኃይል የምታወር እጁም አለ ኢዮብ የክፉን እጅ በላዬ ላይ የሰራውን ሕይወቴን ያደቀቀውን እሱን የእግዚአብሔር ጣት በራሪውን እባብ መልእክተኛው እባብ የሚተርመሰመሰው ሕይወቴ ላይ የተርመሰመሰውን በሰማይ ላይ የሚበሩትን መናፍስቶችን የእግዚአብሔር እጅ ወጋችኋል። ሃሌሉያ ወጋችሁ። ክብር ለእሱ ይሁን። ኢሳይያስ 51 ላይ አይተናል። ኢሳይያስ ሲለምን ተነስ እንደ ቀድሞ የእግዚአብሔር ክንዶች ተነስ፣ ኃይልህን ልበስ፣ እንደ ቀድሞ ስራ እያለ ሲለምን አይተናል። አለፍ አለፍ እያለ ብዙ ክፍሎች ተመልክተናል። መዝሙር 89 ላይ ባሪያዬን ዳዊትን አገኘሁት፣ መንፈሴን ቀባሁት፣ ከዛስ እጄ ትረዳዋለች፣ ክፉ በእሱ እንዳይጠቀም እጄ ትረዳዋለች፣ ክንዴም ትደግፈዋለች። ክፉ በእሱ አይጠቀምም፣ የዓመፃም ልጅ በደልን አይጨምርበትም እያለ ሃሌሉያ። ሰው ሲቀባ የእግዚአብሔር ነገር በእኛ ላይ ሲሆን ቀጣዩ ነገር የአጋንንት እጅ የክፉ እጅ ትንቀሳቀሳለች። በእኛ እግዚአብሔር ቅባት የእግዚአብሔር ጸጋ የእግዚአብሔር ኃይል እንዳይሰራ የተቀባ ሰውን ልትዋጋ ኢዮብ ላይ ቅን ሰው፣ ጻድቅ ሰው፣ እግዚአብሔርን የሚፈራ ከክፉ የራቀ ቸር ሰው ነው። ነገር ግን ጌታ የዲያብሎስ እጅ ተዋጋችው። ስለዚህ ለዳዊት እንደዛ ነው ያለው፣ ቀባሁት አለ። ስለዚህ ቅባቱን አይቶ ሊዋጋ የሚመጣውን እንዳይዋጋው እጄ ትደግፈዋለች፣ ክንዴም ትደግፈዋለች፣ እጄ ምን ትረዳዋለች። ማዳኔን ከእሱ ጋር አለ። ሃሌሉያ አይተናል። ዛሬ ሌላ ክፍል ላይ የምንመለከተው ክፍል ዛሬ መንፈስ ቅዱስ እንደመራኝ አንድ ሁለት ቦታ እንመለከታለን። ይኸውም በኢሳይያስ 14 ላይ ኢሳይያስ መጽሐፍ ላይ በተለይ ደጋግሞ ደጋግሞ በብዛት የእግዚአብሔርን እጅ ሲያውጅ ኢሳይያስ ነቢዩ ኢሳይያስ የምናይበት ክፍል ነው። በኢሳይያስ ወንጌል ላይ በኢሳይያስ ምዕራፍ ወንጌል ላይ ያለውን ከማየቴ በፊት ኢሳይያስ 14 ላይ ያለውን ከማየታችን በፊት ኢሳይያስ 14 ከቁጥር 24 ጀምሮ ያለውን እሱን ከማየታችን በፊት ፈጠን ብዬ በአዲስ ኪዳን ላይ ጢሞቴዎስ ማን ነው ጴጥሮስ አንደኛ ጴጥሮስ መልእክቱን በሚገርም ሁኔታ ትላንትና ቅዳሜ ቅዳሜ ሁል ጊዜ የዋትሳፕ ፕሮግራም ላይ አለን። ከኢትዮጵያም ከጣሊያንም እንዲሁ አገልጋዮች እየገቡ በጣም የእግዚአብሔርን ሀሳብ የምንመለከትበት የሚያስደንቅ የእግዚአብሔር ክብር እየረዳን ነው። ክብር ለሱ ይሁን። ትላንትና እኔ ነበርኩ ማካፍለውና በዚህ እንዳልኳችሁ የእግዚአብሔር እጅ በሚለው ሀሳብ ውስጥ በጣም ተሞላው። ሰሞኑን መንፈሴ ጠቅጥቆ ያዘው። በቃ ይሄ ስለሆነ በጸሎቴም በአምልኮም ማነበውም እያለፍኩኝ ጌታ እንደሰጠኝ ቃል እንደሰጠኝ እና ይሄ ጴጥሮስን ልክ ዓርብ ዕለት ነው፣ እርግጥ እውነት ነው ብላችሁ ዓርብ ዕለት ነው መጽሐፍ ቅዱሴን ሳነብ በመንፈሴ ላይ ይሄ ቃል መጣ። ትናንት በሱ ቃል ነው ያካፈልኩት ኦንላይን ላይ። አንድ ጊዜ ወደዛ ልሂድና ከዛ ወደ ኢሳይያስ 14 ላይ መተን የእግዚአብሔር እጅ ምን ምን እንደምታደርግ እንመለከታለን። ክብር ለሱ ይሁን። የእግዚአብሔር እጅ ክብር ለጌታ ይሁን። የማዳኑ እጅ፣ የፍርዱ እጅ፣ ታላቅ ድንቅን የምትሰራው እጅ። እጅ ስንል የእግዚአብሔር እጅ ስንል የእግዚአብሔር ኃይል ብለናል፣ ወይንም የእግዚአብሔር ስራ ማለት ነው። ሌላው እጅ ስንል የእግዚአብሔር ፍርድ፣ የእግዚአብሔር ማዳን ማለት ነው። ሌላው የእግዚአብሔርን እጅ ስንል የእግዚአብሔርን ደግሞ ታላቅ ኃይሉን ብርታቱን የምናይበት ክፍል ነው። እዚህ ጋር በጣም ደስ በሚል ሁኔታ ሐዋርያው ጴጥሮስ በዚህ መልእክቱ ላይ የገለጠበት ሐሳብ ነው። በጣም የሚገርም ነው። በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንደዚህ የሚል ቃል አለ። ስለዚህ እርሱ በወሰነው ጊዜ ከፍ እንዲያደርጋችሁ ከእግዚአብሔር ብርቱ እጅ በታች ራሳችሁን ዝቅ አድርጉ። እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ይሄ መደበኛውን ትርጉም ነው ማነበው። ስለዚህ እርሱ በወሰነው ጊዜ ይላል። ያኛው ትርጉም ላይ ጊዜ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ ነው የሚለው። ከኃይለኛው፣ ይሄኛው ብርቱ ይለዋል። ክብር ለእሱ ይሁን። ያው ብርቱ ኃይለኛ፣ ግን ያኛው መደበኛው ትርጉም ላይ ከኃይለኛው ከእግዚአብሔር እጅ፣ የእግዚአብሔርን እጅ በጣም በጣም glorify magnify አድርጎ ኃይለኛ ብሎ ስም ሰጥቶ እጅ ብቻ ሳይሆን ከኃይለኛው ከእግዚአብሔር እጅ በታች አይደለም ያለው፣ ከኃይለኛው ከእግዚአብሔር እጅ በታች። ክብር ለእሱ ይሁን። የእግዚአብሔር እጅ ኃይለኛ ናት። የትኛውም እጅ ሊቋቋማት አይችልም። የአጋንንት እጅ፣ የሰይጣን የዲያብሎስ እጅ፣ የሟርተኞች እጅ፣ የድካም ነገስታት እጅ፣ የጉልበተኞች እጅ ሊይዛት አይችልም። ሃሌሉያ! ሊበልጣት አይችልም። ኃይለኛ ናት አለ ጴጥሮስ። ክብር ለኢየሱስ ይሁን። የእግዚአብሔርን እጅ አገነናት፣ ኃይለኛ አላት፣ ብርቱ ናት። እናንተ ግን እንደዚህ አድርጎ አለ፣ አዋርዱ ራሳችሁን አለ። ለዚች እጅ ራሳችሁን አስገዙ። እችን እጅ ፈልጉ። ለዚች እጅ ራሳችሁን ስጡ። ሃሌሉያ! ከዛ ዝቅ ካረጋችሁ በጊዜው ከፍ እንዲያደርጋችሁ፣ በጊዜው ካላችሁበት ነገር ዝቅ ካላችሁበት ነገር በተለያየ ምክንያት ነገሩ ሌላ ሌላ ሊሆን ይችላል። ወደ ታች የሚያወርዳችሁን ነገር እሱን የምትቀይር ብድግ የምታረግ የእግዚአብሔር ኃይለኛ እጅ በጊዜው በራሱ ጊዜ እግዚአብሔር ከነገሮች ውስጥ ነጥቆ ማውጣት ይችላል። ብድግ ማድረግ ይችላል። ጠላት ዝቅ ማድረግ ነው ስራው፣ እግዚአብሔር ከፍ ማድረግ ነው። በጊዜው ከፍ እንዲያደርጋችሁ። ስለዚህ እርሱ በወሰነው ጊዜ፣ ያኛው ትርጉም በጊዜው ከፍ እንዲያደርጋችሁ ከኃይለኛው የእግዚአብሔር እጅ ኃይለኛ ናት፣ ኃይለኛ ናት፣ ብርቱ ናት። ማትሰብረው፣ ማትቆርጠው፣ ማትነቅለው፣ ማትወጋው የለም አለ። ሃሌሉያ! እጁ በራሪውን እባብ ወጋችው። ሃሌሉያ! ኢየሱስ ክርስቶስ የእግዚአብሔር ልጅ የእግዚአብሔር እጅ ሆኖ በምድር ላይ ተገልጧል። በሌላው በመጽሐፍ ቅዱስ አጥኚዎች የእግዚአብሔር እጅ ስንል የእግዚአብሔር ኃይል፣ የእግዚአብሔር ፍርድ፣ የእግዚአብሔር ማዳን፣ የእግዚአብሔር ታምር ብለናል። ኢየሱስ ክርስቶስ እጁ እኔ ግን አለ ሉቃስ 4ን በደንብ ስታነቡ አንድ ጊዜ ተከራከሩት። በመናፍስት እጅ በመናፍስት እንትን ነው የሚያወጣው ሲሉት እኔስ በእግዚአብሔር እጅ አለ፣ እኔ በእግዚአብሔር እጅ ይህንን ካደረግኩ ዱዳዎቹን እጅ ውስጥ ከቶ አንድ በሽተኛ ዱዳ ውስጥ ጣቱን ከተተ ጆሮ ውስጥና ምላሱ ላይ እንትፍ ብሎ ተፈወሰ አለው። ስለዚህ እንዲህ አላቸው። እንደዛ እያሉ ሲጎሱ ሲከሱ ሊቃወሙት ሊንቁ ሲሞክሩ እንዲህ አላቸው ኢየሱስ፣ እኔስ በእግዚአብሔር ጣት፣ በእግዚአብሔር ጣት፣ ሉቃስ 4 ላይ ነው የሚለው፣ በእግዚአብሔር እጅ ይሄንን ካደረግኩኝ ታዲያ እናንተ በምን ልጆቻችሁ በምን እጅ አረጉ ልትሉ ነው አላቸው። ሃሌሉያ! የእግዚአብሔር እጅ አለ። የእሱ እጁ የኢየሱስ እጅ ያንን ታምር የሰራችው የአባቱ እጅ ነች። በሐዋርያቶች ላይ የሰራች እጅ፣ ያቺ እጅ ዛሬ በቤተ ክርስቲያን ታስፈልጋለች። የጨለመውን ጉልበት የእባቡን የዘንዶውን ራስ ልትረግጥ።
ባለፈው አይተናል። ተነስ አንተ ኢሳይያስ 27 ላይ እግዚአብሔርን በዛ ዘመን በመጨረሻው ዘመን የበሬው ፈጣኑን ሌዋታንን ጠማማውን እባብ ዘንዶ ይወጋዋል፣ ይቀጠቅጠዋል ይላል። ክብር ለእሱ ይሁን። እዚህ ጋር በጣም glorify ያደረገው በጣም ጴጥሮስ በሚገርም በሚገርም መገለጥ የእግዚአብሔር እጅ ብቻ አላለፈም። ይሁት ቃሉን ይሁት ከኃይለኛው ከእግዚአብሔር እጅ አለ። የእግዚአብሔር እጅ ኃይለኛ ናት ወይንም ብርቱ ናት አለ። ብርቱ ናት የእግዚአብሔር እጅ። ሳፓራጓቲና ማጎስ ፕራቲና ሃቶሴ ፓጋስ። የትኛው በስራ ቦታ ላይ በሌላ ቦታ ያሉ ክፉዎች በሰዎች እጅ ውስጥ የሚሰራ ጳውሎስ እንደዛ አለ። ውጊያችን ከሰዎች ጋር አይደለም ወገኖቼ። አለቃ መስሎ፣ ጎረቤት መስሎ፣ ጓደኛ መስሎ፣ ፕሬዚደንቶች መሪዎች መስለው ህዝቡን የሚያስጨንቁ ላይ እግዚአብሔር እጁን ያነሳል። የእሱ እጅ ትነቅላቸዋለች፣ ትመታቸዋለች። የእግዚአብሔር እጅ ፍርድ ታወጣለች። አይዘብቱብንም። ለዚህ ነው ዳዊትን አለ ረዳዋለሁ ያለ የዳዊት አምላክ ዛሬም የኔ አምላክ ነው፣ ያንተ አምላክ ነው። እጁ ልትረዳን ትችላለች። ክብር ለእሱ ይሁን። ሐሳቤን የምጠረቀቀበትን ኢሳይያስ ላይ እንሂድ እስቲ። ኢሳይያስ 14 ላይ ያለውን ቃል እናገራለሁ፣ አነባለሁ። ኢሳይያስ 14፣ በኢሳይያስ 14:24 ይሄ በአሦር ላይ የተነገረ ትንቢት ነው። አሦር በሚባል ንጉስ ላይ የእግዚአብሔር ሕዝብን ያስጨነቀ ላይ የተነገረ ቃል ነው። ኢሳይያስ ለምትጽፉ ትንቢተ ኢሳይያስ ምዕራፍ 14 ከቁጥር 24 ያለውን በሙሉ አነባለሁ። እንዲህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ብሎ ምሏል፣ እንደ አቀድኩ በእርግጥ ይከናወናል፣ እንዳሰብኩትም ይሆናል። አሦርን በምድሬ ላይ እረግጠዋለሁ፣ ማነው በምድሬ ላይ አደቀዋለሁ፣ በተራራዬም ላይ እረጋግጠዋለሁ። ቀንበሩንም ከሕዝቤ ላይ አነሳለሁ፣ ሸክሙን ከትከሻቸው ላይ ይወርዳል። እንዴት ሲባል ለምድር ሁሉ የታሰበው እቅድ ይህ ነው። በአሕዛብ ሁሉ ላይ የተዘረጋች እጅ ይህ ነው አለ። እጅ አለ፣ የተዘረጋ እጅ አለ። እንዴት ብትሉ አሦርን ሊረግጠው በተራራ ላይ ረግጠዋለሁ፣ በመንደር እቀጠቅጠዋለሁ። ለምን ብትሉ እጄን ዘርግቻለሁ አለ። ቀጠለ እንዲህ አለ፣ የሰራዊት ጌታ እግዚአብሔር እንዲህ ብሏል፣ እንዲህ አስቧል። ማንስ ያግደዋል? እጄ ተዘርግታለች፣ ማንስ ይመልሳል? ደገመው እዚህ ጋር እጄ ተዘርግታለች፣ ማን ነው እዛ ጋር ጴጥሮስ ኃይለኛ ብርቱ የእግዚአብሔር እጅ አላት። እዚህ ጋር ኢሳይያስ ላይ በእግዚአብሔር እንዲህ ብሎ ተናገረ፣ የኔን እጅ ሊመልስ የሚችል እጅ ማን ነው አለ። እጄ ተዘርግታለች፣ ማን ነው የሚመልሳት? የትኛው እጅ ነው አለ። ሃሌሉያ! እሰራለሁ፣ የሚከለክለኝ ማን ነው? እንዳሰብኩ እንዲሁ ይሆናል። ማን? ሃሌሉያ! እግዚአብሔር እንዳሰበው እንዲሁ ይሆናል በሕይወታችን፣ እንዲሁ ይሆናል በኑሯችን፣ በአገልግሎታችን። የእግዚአብሔርን ሐሳብ የሚከለክል እጅ የለም። የእግዚአብሔር ኃይለኛ እጅ ከእጆች ሁሉ አልፋ ከወደረኞች። እዚህ ጋር ይሄን የሚናገረው literally አሦር የሚባል እስራኤልን ያስጨነቀ ሕዝቡን ያስጨነቀ ንጉሥ፣ የትኛውም ባለስልጣን የትኛውም አገረ ገዢ ቢሆን እግዚአብሔር ከመጣበት የእግዚአብሔር እጅ ከመጣ መቋቋም አይችልም። የእግዚአብሔር እጅ የየትኛውንም እጅ ጠምዝዛ ታሪክ ትቀይራለች። ክብር ለእሱ ይሁን። አሦርን በሜዳ ላይ በተራራ ላይ ረግጠዋል፣ በሜዳም ላይ እቆራርጠዋለሁ። አሁን ጊዜ ነው አለ። እጅ የተዘረጋች እጅ ነች አለ። እጅም የኔ እጅ ነች አለ። የኔ እጅ እንዳደረገችው ታውቃላችሁ አለ። ሃሌሉያ! የእግዚአብሔር እጅ የሚባል እንዳለ፣ የእግዚአብሔር ኃይል፣ የእግዚአብሔር ፍርድ፣ የእግዚአብሔር ማዳን፣ የእግዚአብሔር ሼካፖራ ዲናማንዶስ ራባጋንዳላ ሆራ ባጂና ኢየሱስ ጌታ ነው። በስራ ቦታ የሚያስጨንቋችሁ ካሉ ዛሬ እናገራለሁ፣ ትንቢት እናገራለሁ። በዚህ ሰዓት በስራ ቦታ እያስጨነቁሽ ካሉ፣ በስራ ቦታ አለቆች ነን ባለስልጣን ነን ብለው የሚያስጨንቁ ካሉ እግዚአብሔር እጁ በእነሱ ላይ ያነሳ፣ እጃቸውን ጠምዝዞ ታሪክ ይቀይራል። የእግዚአብሔር እጅ የጸናች እጅ ነች፣ ኃይለኛ ነች አለ ጴጥሮስ። ኃይለኛ ነች አለ። ነቢዩ ደግሞ እግዚአብሔር እንደዚህ ብሏል፣ እንደዚህም አስቧል፣ አቅዷል። እጄን ዘርግቻለሁ፣ እጄን አምነው እለቃለሁ፣ እጄን አነሳለሁ፣ አሦርን እወጋዋለሁ፣ እቀጠቅጠዋለሁ፣ ስራውን አፈርሳለሁ፣ ምርኮን አስለቅቃለሁ፣ ፍርድን እፈርዳለሁ አለ ጌታ። ስለዚህ አለ ማን ነው የሚመልሳት? የትኛው እጅ ነው የሚመልሳት? እጄን የሚመልሳት የትኛው እጅ ነው? እሰራለሁ። ማን ነው የሚከለክለኝ? ነገርን እቀይራለሁ። ያሰብኩትን አረጋለሁ። ወደ በረከት መምጣት ከሆነ አመጣለሁ። ማን ነው የሚከለክለኝ? እንዲሁ እንዳሰብኩ ይሆናል። ክብር ለሱ ይሁን። የእግዚአብሔር እጅ ዛሬም በእኛ ሕይወት ላይ ታስፈልገናለች። እንደ ኢሳይያስ 51 የእግዚአብሔር ክንድ ሆይ ዛሬ ጉዳይ ምን ይሆን? ጉዳይሽ ምን ይሆን? ጠላት እጁን ዘርግቶ የነካካው ጉዳይ ምን ይሆን? ትዳራችንን ነው? ጤንነታችንን ነው? ስጋችንን ነው? ኢዮብ ላይ ስጋውን ነክቶታል፣ ጤንነቱን ነክቶታል፣ ኢዮብን ሕይወቱን ነክቶታል፣ ቤቱን ነክቶታል። የእግዚአብሔር እጅ ግን ከእጆች ሁሉ በላይ ሆነ። ሃሌሉያ! እጁን ዘርግቶ ወጋው። ክብር ለእሱ ይሁን። ዴቪዬ welcome። እያለቀ ቢሆንም ደርሳችኋል። የእግዚአብሔር እጅ በሚል ርዕስ እየሰበኩ ክብር ለእሱ ይሁን። ጸልያለሁ። አሁን እግዚአብሔር እጁን በነገራችን ላይ ለጤንነት፣ ለፈውስ የእግዚአብሔር እጅ የአጋንንትን እርግማን፣ የክፉዎችን ስራ፣ የክፉዎችን የአሦርን ስራ፣ የአሦርን እጅ፣ የአሦርን ክንድ ለመጠምዘዝ እግዚአብሔር እጄን ልኬአለሁ አለ በነቢዩ። እጄን ልኬአለሁ፣ ተዘርግታለች። እጄን ልትሰራ ተዘርግታለች። ማን ነው የሚመልሳት? እሰራለሁ፣ የሚከለክለኝስ ማን ነው? እንዳሰብኩ ደግሞ ኢሳይያስ 14 እንዳሰብኩ ደግሞ እንዲሁ ይሆናል። ሃሌሉያ! የእግዚአብሔር ልጅ ኢየሱስ እናከብርሃለን። እጄ ተዘርግታለች። ጴጥሮስ አለ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ አስገዙ። እሱ እናንተን የሚያስጨንቃችሁ በእሱ ላይ ጣሉት። የእሱ እጅ ነገርን ትቀይራለች። ያስጨነቃችሁን ነገር አንስታ ደስታን፣ ሰላምን፣ ፍርድን ታመጣለች። የእግዚአብሔር እጅ ዛሬ ትነሳ በኢየሱስ ስም። እግዚአብሔር ሆይ እንባርክሃለን። ስለ ቃልህ ተመስገን። በዚች ቪዲዮ በዚህም ባለን በጉዳያችን ላይ የጉዳያችን አይነት ሊለያይ ይችላል። ነገር ግን ኃይለኛዋን እጅህን እንጠራለን። ቃልህ እንደሚል እጅህን እንፈልጋለን። እጅህን እንለምናለን። ፍርድህን፣ ማዳንህን ጌታ ሆይ ማዳንህን፣ ፍርድህን እንፈልጋለን። በልጆቻችን ላይ፣ በቤታችን ላይ፣ በምድራችን ላይ፣ በሀገራችን ላይ፣ በጉዳያችን ላይ እጅ ትነሳ፣ እጅ ትዘርጋ። እንባርክሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ጌታ ይባረክ።